የኢትዮጵያና የኤርትራ ባለስልጣናት የቃላት ጦርነት ውስጥ ገብተዋል። የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመም የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ግጭት ጠማቂ እንደሆኑ የሚገልጽ ዘለግ ያለ ጽሑፍ በአልጀዚራ ላይ ካስነበቡ በኋላም የኤርትራውም የማስታወቂያ ሚኒስትር የማነ ገብረ መስቀል በኢትዮጵያ መንግስት የትንኮሳ ዘመቻ ተከፍቶብናል ሲሉ ተደምጠዋል። በዚህ ቪዲዮ ይህንን የኢትዮጵያና የኤርትራን ጉዳይ እንዲሁም በባለስልጣናቱ በኩል ያለውን የቃላት ጦርነት በዝርዝር እንመለከታለን። ቪዲዮውን እስከ መጨረሻው እንድትከታተሉ ቻናላችንንም subscribe እንድታደርጉ እየጋበዝን ወደ መረጃው እናልፋለን። የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ከሰሱ። ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ሲሉ የተደመጡት ሚኒስትሩ የማነ ገብረ መስቀል ሀገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት የላትም ሲሉም ተደምጠዋል። የኤርትራ መንግስት ቃል አቀባይ የሆኑት አቶ የማነም ይህንን ክስ ያቀረቡት ትላንት በይፋዊ የኤክስ ገጻቸው ላይ ነው። በ10 ነጥቦች የተቀመጠው የማስታወቂያ ሚኒስትሩ ጽሁፍ የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመም ሰኞ ዕለት በአልጀዚራ የዜና ምንጭ ድረገጽ ላይ ላወጡት ጽሁፍ የተሰጠ ምላሽ ነው። የቀድሞ ፕሬዝዳንት ዶክተር ሙላቱ አስተያየት የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን በኢትዮጵያናም በቀጠናው ሀገራት ውስጥ በግጭት ጠማቂነት የሚከስ ነው። የኤርትራው ፕሬዝዳንት ላለፉት 30 ዓመታት ከሀገራቸው ድንበር በራቁ ብዛት ያላቸው ግጭቶች ውስጥ እንደተሳተፉ በጽሁፋቸው የገለጹት ዶክተር ተሾመም ፕሬዝዳንቱ የትግራይን ጦርነት እንደ እድል በመጠቀም ወታደሮቻቸው ወደ ክልሉ ገብተው ውድመት ማስከተላቸውንም አትተዋል። የቀድሞ ፕሬዝዳንት የትግራይ ጦርነትን ያስቆመው የፕሪቶሪያው ስምምነት መፈረም ለፕሬዝዳንት ኢሳያስ አፈወርቂም መሰናክል እንደነበረም ጠቅሰዋል። ኢሳያስ ኢትዮጵያ ውስጥ በትግራይ ክልል ማቆሚያ የሌለው ግጭት እንዲቀጥል ይፈልጋሉ ያሉት ዶክተር ሙላቱም የፕሪቶሪያው ስምምነትን ዋጋ ለማሳጣት በአማራ ክልል ሚሊሻዎችን አደራጅተዋል ሲሉም ከሰዋል። ፕሬዚዳንት ኢሳያስ በቅርቡ በሰላም ስምምነቱም ደስተኛ ካልሆኑ በህወሓት ውስጥ ካሉ አካላት ጋር የጋራ ጉዳይ በማግኘቱ አጋርነት ፈጥሯል ሲሉም የኤርትራውን ፕሬዚዳንት በህወሓት አመራሮች መካከል ያለውን ክፍፍል ለራሳቸው ዓላማ ለመጠቀም እየሞከሩ መሆኑን አልጀዚራ ላይ ባወጡት የአስተያየት ጽሁፍ ገልጸዋል። ዶክተር ሙላቱ በኢትዮጵያ የሚከሰተው አዲስ ግጭት ጉዳቱ በአፍሪካ ድንበሮች ውስጥ ብቻ እንደማያበቃ በማንሳት ዓለም አቀፉ ማህበረሰብ እንደ ኢሳያስ ባሉ አካላት ላይ ዲፕሎማሲያዊ ጫና እንዲያደርግም ጠይቀዋል። ለዚሁ ጽሁፍ ምላሽ የሰጡት የኤርትራው የማስታወቂያ ሚኒስትር አቶ የማነም ዶክተር ሙላቱ ኤርትራን በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በመክሰስ ሐሰተኛ ማስጠንቀቂያ አስተላልፈዋል ሲሉ ተችተዋል። ዶክተር ሙላቱን ታሪካዊ ሁነቶችን አዛብቶ በማቅረብ የከሰሱት የኤርትራው ሚኒስትር ሀገራቸው በትግራዩ ጦርነት የተሳተፈችው ህወሓት በኤርትራም ላይ መጠነ ሰፊና በየደረጃው የሚከናወን ጥቃት የመፈጸም እቅድ ስለነበረው እንዲሁም በኢትዮጵያ መንግስት ግብዣ መሆኑን ገልጸዋል። አቶ የማነ ሀገራቸው ከህወሓት ጥቃት ላመለጡም የኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላት መጠለያ መስጠቷን ጠቅሰው ኤርትራ በኢትዮጵያ የጨለማ ቀናት ላበረከተችው የማይተካ ሚናም በይፋ ምስጋና ማግኘቷን አስታውሰዋል። የትግራይ ጦርነትን ያስቆመው የፕሪቶሪያው ስምምነት የኢትዮጵያ መንግስትና የሀገር ውስጥ ተዋናዮች ጉዳይ መሆኑን የማስታወቂያ ሚኒስትሩም በጽሁፋቸው የገለጹ ሲሆን ኤርትራ በኢትዮጵያ ውስጣዊ የሆነን ጉዳይ የማደናቀፍም ሆነም ጣልቃ የመግባት ፍላጎት የላትም ሲሉ በቀድሞ ኢትዮጵያ ፕሬዝዳንት የቀረበውን የፕሪቶሪያው ስምምነትን የማደናቀፍ ክስ ተከላክለዋል። ኤርትራ ወታደሮቿን ዓለም አቀፍ እውቅና ባላቸው ሉዓላዊ ድንበሮች ውስጥ እንደገናም ማሰማራቷን ያነሱት ሚኒስትሩ የኤርትራና የኢትዮጵያ ድንበር ኮሚሽን ውሳኔን በቅን ልቦና ያልተቀበሉ ወይም ግጭት የመቀስቀስ ዓላማ ያላቸው አካላት እንደ ባድመ ያሉ አካባቢዎች በማንሳት የኤርትራ ወታደሮች በድንበር አካባቢ ይገኛሉ በሚል ሐሰተኛ ውንጀላ እያቀረቡ ይገኛሉም ሲሉም ተደምጠዋል።
በኤርትራ ላይ እየተደረጉ ያሉት መጥፎ ዓላማ ያላቸው ድርጊቶችና ትንኮሳዎች በዚህ ብቻ የተገደቡ አይደለም ያሉት አቶ የማነም፣ የኢትዮጵያ ፌዴራል መንግስት ምክንያቱን ለመረዳት በሚያዳግት ሁኔታ ባለፉት ወራት በኤርትራ ምክንያት የለሽናም የተጠናከረ የትንኮሳ ዘመቻ ከፍቷል ሲሉም ከሰዋል። እንደ አቶ የማነ ገለጻ የኢትዮጵያ መንግስት ይህንን እያደረገ ያለው ከተቻለ በህጋዊ ካስፈለገም በወታደራዊ መንገድ ወደቦችንና የባህር በር ለማግኘት ባለው አጀንዳ ነውም ሲሉም ገልጸዋል። የኤርትራ መንግስት ቃል አቀባይ በዚሁ ጽሁፋቸው የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመው ግልጽ ያልሆነ የመግባቢያ ስምምነት በቀጠናው ላይ ድንገተኛ የሆነ አለመረጋጋትና እረፍት የለሽነት ፈጥሯልም ብለዋል። ኢትዮጵያ በአማራ ክልል ሌላ የማያባራ ውስጣዊ ጦርነት ውስጥ ገብታለች ሲሉም በጽሁፋቸው ጠቅሰዋል። የማስታወቂያ ሚኒስትሩ ቀጠናውን የከበቡት ስፍር ቁጥር የሌላቸው ችግሮች የሚፈልቁት እና ማዕከላቸውን የሚያገኙት በኢትዮጵያ እንጂ በሌላ ቦታ አይደለምም ብለዋል። በሀገሪቱ ያለውን ግጭት ምንጩ ከውጪ እንደሆነ በማስመሰል ወይም ኤርትራን ማምለጫ በማድረግ በሀገሪቱ ለተፈጠሩት ችግሮች መፍትሄ አይገኝም ሲሉ ነው አቶ የማነ በጽሁፋቸው ላይ ያሰፈሩት። የቀድሞ ፕሬዚዳንት በግላቸው የጻፉትና በአልጀዚራ ላይ የወጣውን ጽሁፍ እንዲሁም ከኤርትራ በኩል የተሰነዘረውን ክስ በተመለከተ ከኢትዮጵያ መንግስት በኩል እስካሁን በይፋ የተባለ ነገር የለም። የኢትዮጵያና የኤርትራ ባለስልጣናት የቃላት ጦርነት ውስጥ ገብተዋል። የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመም የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ግጭት ጠማቂ እንደሆኑ የሚገልጽ ዘለግ ያለ ጽሁፍ በአልጀዚራ ላይ ካስነበቡ በኋላም የኤርትራውም የማስታወቂያ ሚኒስትር የማነ ገብረ መስቀል በኢትዮጵያ መንግስት የትንኮሳ ዘመቻ ተከፍቶብናል ሲሉ ተደምጠዋል። በዚህ ቪዲዮ ይህንን የኢትዮጵያና የኤርትራን ጉዳይ እንዲሁም በባለስልጣናቱ በኩል ያለውን የቃላት ጦርነት በዝርዝር እንመለከታለን። ቪዲዮውን እስከ መጨረሻው እንድትከታተሉ ቻናላችንንም subscribe እንድታደርጉ እየጋበዝን ወደ መረጃው እናልፋለን። የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ከሰሱ። ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ሲሉ የተደመጡት ሚኒስትሩ የማነ ገብረ መስቀል ሀገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት የላትም ሲሉም ተደምጠዋል። የኤርትራ መንግስት ቃል አቀባይ የሆኑት አቶ የማነም ይህንን ክስ ያቀረቡት ትላንት በይፋዊ የኤክስ ገጻቸው ላይ ነው። በ10 ነጥቦች የተቀመጠው የማስታወቂያ ሚኒስትሩ ጽሁፍ የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመም ሰኞ ዕለት በአልጀዚራ የዜና ምንጭ ድረገጽ ላይ ላወጡት ጽሁፍ የተሰጠ ምላሽ ነው። የቀድሞ ፕሬዝዳንት ዶክተር ሙላቱ አስተያየት የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን በኢትዮጵያናም በቀጠናው ሀገራት ውስጥ በግጭት ጠማቂነት የሚከስ ነው። የኤርትራው ፕሬዝዳንት ላለፉት 30 ዓመታት ከሀገራቸው ድንበር በራቁ ብዛት ያላቸው ግጭቶች ውስጥ እንደተሳተፉ በጽሁፋቸው የገለጹት ዶክተር ተሾመም ፕሬዝዳንቱ የትግራይን ጦርነት እንደ እድል በመጠቀም ወታደሮቻቸው ወደ ክልሉ ገብተው ውድመት ማስከተላቸውንም አትተዋል። የቀድሞ ፕሬዝዳንት የትግራይ ጦርነትን ያስቆመው የፕሪቶሪያው ስምምነት መፈረም ለፕሬዝዳንት ኢሳያስ አፈወርቂም መሰናክል እንደነበረም ጠቅሰዋል። ኢሳያስ ኢትዮጵያ ውስጥ በትግራይ ክልል ማቆሚያ የሌለው ግጭት እንዲቀጥል ይፈልጋሉ ያሉት ዶክተር ሙላቱም የፕሪቶሪያው ስምምነትን ዋጋ ለማሳጣት በአማራ ክልል ሚሊሻዎችን አደራጅተዋል ሲሉም ከሰዋል። ፕሬዚዳንት ኢሳያስ በቅርቡ በሰላም ስምምነቱም ደስተኛ ካልሆኑ በህወሓት ውስጥ ካሉ አካላት ጋር የጋራ ጉዳይ በማግኘቱ አጋርነት ፈጥሯል ሲሉም የኤርትራውን ፕሬዚዳንት በህወሓት አመራሮች መካከል ያለውን ክፍፍል ለራሳቸው ዓላማ ለመጠቀም እየሞከሩ መሆኑን አልጀዚራ ላይ ባወጡት የአስተያየት ጽሁፍ ገልጸዋል። ዶክተር ሙላቱ በኢትዮጵያ የሚከሰተው አዲስ ግጭት ጉዳቱ በአፍሪካ ድንበሮች ውስጥ ብቻ እንደማያበቃ በማንሳት ዓለም አቀፉ ማህበረሰብ እንደ ኢሳያስ ባሉ አካላት ላይ ዲፕሎማሲያዊ ጫና እንዲያደርግም ጠይቀዋል። ለዚሁ ጽሁፍ ምላሽ የሰጡት የኤርትራው የማስታወቂያ ሚኒስትር አቶ የማነም ዶክተር ሙላቱ ኤርትራን በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በመክሰስ ሐሰተኛ ማስጠንቀቂያ አስተላልፈዋል ሲሉ ተችተዋል።
ዶክተር ሙላቱን ታሪካዊ ሁነቶችን አዛብቶ በማቅረብ የከሰሱት የኤርትራው ሚኒስትር ሀገራቸው በትግራዩ ጦርነት የተሳተፈችው ህወሓት በኤርትራም ላይ መጠነ ሰፊና በየደረጃው የሚከናወን ጥቃት የመፈጸም እቅድ ስለነበረው እንዲሁም በኢትዮጵያ መንግስት ግብዣ መሆኑን ገልጸዋል። አቶ የማነ ሀገራቸው ከህወሓት ጥቃት ላመለጡም የኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላት መጠለያ መስጠቷን ጠቅሰው ኤርትራ በኢትዮጵያ የጨለማ ቀናት ላበረከተችው የማይተካ ሚና በይፋ ምስጋና ማግኘቷን አስታውሰዋል። የትግራይ ጦርነትን ያስቆመው የፕሪቶሪያው ስምምነት የኢትዮጵያ መንግስትና የሀገር ውስጥ ተዋናዮች ጉዳይ መሆኑን የማስታወቂያ ሚኒስትሩ በጽሁፋቸው የገለጹ ሲሆን ኤርትራ በኢትዮጵያ ውስጣዊ የሆነን ጉዳይ የማደናቀፍም ሆነ ጣልቃ የመግባት ፍላጎት የላትም ሲሉ በቀድሞ ኢትዮጵያ ፕሬዝዳንት የቀረበውን የፕሪቶሪያው ስምምነትን የማደናቀፍ ክስ ተከላክለዋል። ኤርትራ ወታደሮቿን ዓለም አቀፍ እውቅና ባላቸው ሉዓላዊ ድንበሮች ውስጥ እንደገናም ማሰማራቷን ያነሱት ሚኒስትሩ የኤርትራና የኢትዮጵያ ድንበር ኮሚሽን ውሳኔን በቅን ልቦና ያልተቀበሉ ወይም ግጭት የመቀስቀስ ዓላማ ያላቸው አካላት እንደ ባድመ ያሉ አካባቢዎች በማንሳት የኤርትራ ወታደሮች በድንበር አካባቢ ይገኛሉ በሚል ሐሰተኛ ውንጀላ እያቀረቡ ይገኛሉም ሲሉም ተደምጠዋል። በኤርትራ ላይ እየተደረጉ ያሉት መጥፎ ዓላማ ያላቸው ድርጊቶችና ትንኮሳዎች በዚህ ብቻ የተገደቡ አይደለም ያሉት አቶ የማነም የኢትዮጵያ ፌዴራል መንግስት ምክንያቱን ለመረዳት በሚያዳግት ሁኔታ ባለፉት ወራት በኤርትራ ምክንያት የለሽናም የተጠናከረ የትንኮሳ ዘመቻ ከፍቷል ሲሉም ከሰዋል። እንደ አቶ የማነ ገለጻ የኢትዮጵያ መንግስት ይህንን እያደረገ ያለው ከተቻለ በህጋዊ ካስፈለገም በወታደራዊ መንገድ ወደቦችንና የባህር በር ለማግኘት ባለው አጀንዳ ነውም ሲሉም ገልጸዋል። የኤርትራ መንግስት ቃል አቀባይ በዚሁ ጽሁፋቸው የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመው ግልጽ ያልሆነ የመግባቢያ ስምምነት በቀጠናው ላይ ድንገተኛ የሆነ አለመረጋጋትና እረፍት የለሽነት ፈጥሯልም ብለዋል። ኢትዮጵያ በአማራ ክልል ሌላ የማያባራ ውስጣዊ ጦርነት ውስጥ ገብታለች ሲሉም በጽሁፋቸው ጠቅሰዋል። የማስታወቂያ ሚኒስትሩ ቀጠናውን የከበቡት ስፍር ቁጥር የሌላቸው ችግሮች የሚፈልቁት እና ማዕከላቸውን የሚያገኙት በኢትዮጵያ እንጂ በሌላ ቦታ አይደለምም ብለዋል። በሀገሪቱ ያለውን ግጭት ምንጩ ከውጪ እንደሆነ በማስመሰል ወይም ኤርትራን ማምለጫ በማድረግ በሀገሪቱ ለተፈጠሩት ችግሮች መፍትሄ አይገኝም ሲሉ ነው አቶ የማነ በጽሁፋቸው ላይ ያሰፈሩት። የቀድሞ ፕሬዚዳንት በግላቸው የጻፉትና በአልጀዚራ ላይ የወጣውን ጽሁፍ እንዲሁም ከኤርትራ በኩል የተሰነዘረውን ክስ በተመለከተ ከኢትዮጵያ መንግስት በኩል እስካሁን በይፋ የተባለ ነገር የለም።